ሌላ ቦታም ሲሄድ በቃ ልጁ ዋጋ ተስፋ የለውም ነው የሚለው። እዚህ ኪዮርም ሲሄድ ልጁ ተስፋ የለውም ነው የሚለው። አይቀመጥም፣ አይጫወትም። ወደፊት ጋሪ ምናምን ያስፈልግሻል፣ ስፖርት ምናምን ያስፈልገዋል ነው የሚለው። እኔ ደግሞ አቅም የለኝም፣ አቅም የለኝም። ከዛ እስኪ ልጁ ላይ ብላቸው አሁን ማየታችን ያንቺ ልጅ ደክሟል አሉ። ምን ሆኖ ነው ስላቸው ታፍኖ ነው ጳውሎስ ነው የሄድኩት። እዛ ጭንቅላቱን ሲመረመር ሲሄድ ጭንቅላቱ ላይ ችግር አለ፣ ጭንቅላቱን ነክተውታል አሉ።
አሁን በጣም እየከበደ የመጣው ከኑሮ ክብደት ቤት ኪራዩ ነው። ቤት ኪራይ ግድ ሰሎን ይከፍላሉ። ሆድም ጊዜ አይሰጥሽም።
1 አመት ከ8 ወር ይኸው አይጫወትም፣ አይቀመጥም፣ በጣም ያለቅሳል። እኔም በጣም እየተሰቃየሁ ነው ያለሁት። ሕክምናም አላገኘሁም፣ ሰውም የለኝም። በጣም ተቸግሬ ነው ያለሁት።
እና ወረቀት ጽፈውላታል። ምንድን ነው ያሉት? በጣም ከመታፈኑ ብዛት የእንትን የምንድን ነው የመታፈን እንትን ስለደረሰው በእድሜ ልክ መድኃኒት እገዛ የሚያስፈልገው ልጅ ነው ብለው ነው የጻፉት። እና የእነሱ ችግር እንዳልሆነ እነሱ የሚናገሩት።
በቃ በጣም ተቸግሬ ያለው ልጁ አይቀመጥም፣ አይጫወትም። መቀመጥ መጫወቱ ይቅር በጣም ነው የሚያለቅሰው። በቃ 24 ሰዓት ነው የሚያለቅሰው። ምንም ነገር መስራት አልቻልኩም። በቃ ስላቸው በቃ ልጁ በጣም ተጎድቷል አሉ። ሲወለድ ነው ልጁ የተጎዳው አሉ።
አንዱ ጡቷ ደርቋል፣ አንዷ ትንሽ ትንሽ ነው የሚወጣው። እሱም ምንም ነገር የለው። ዱቄት ወተት ምን ያህል እንደሆነ እናውቀዋለን። በአቅም ተሰበሰበ፣ የቤቷ የተወሰነ ነገር እንደዛ ተሸፈነላት ማለት ነው። እኛም አሁንም ጥረታችን እች ልጅ አንደኛ በቤት ኪራይ ነው ያለችው፣ ሁለተኛ እንደውም ባሏን በዚህ እንትን አደንቀዋለሁ። ምክንያቱም ብዙ ወንዶች እንዲህ ጠንካሮች አይደሉም፣ ሲብስባቸው ትተው ይሄዳሉ፣ አማራጭ የሚመስላቸው።
እና ለኢትዮጵያ ሕዝብ ምንድን ነው እርዱኝ። እኔ እንደተሰቃየው የተሰቃየም ይኖራል፣ ግን እርዱኝ። ይሄን ልጅ አይታችሁ እርዱኝ ነው የምለው። በጣም ተቸግሬ ነው ያለሁት። በጣም ተሰቃይቼ ነው ያለሁት። እርዱኝ። ለዚህ ለልጄ ብላችሁ ለእኔ ብላችሁ ሳይሆን ለዚህ ለልጅ ብላችሁ አግዙኝ፣ እርዱኝ። ቢያንስ የራስሽ ቤት ቢሆን እንኳን ምንም አልሽ ምን ትኖሪያለሽ? እየተሳቀቅኩ ነው እኔ የምኖረው። የቤት ኪራይ ይከፈላል፣ መድኃኒቱ በምን ይገዛል?
ከሰዓት ስንመጣ አጋጣሚ ስንመጣ ለካ ወተት ልጁ የዱቄት ወተት ነው የሚጠጣው፣ የላምም አልለመደም። ያ ወተት አልቆባት አቮካዶ አብልታው ነፍስ ውጭ ነፍስ ግቢ ልጁ ይታገላል ወደ ላይ ያለ ገብቶሻል። በጣም ስቃይ ውስጥ ነበረች። ያንን ብር ስንሰጣት የሆነ ከሰማይ የወረደ ነው የመሰለት።
አሁን ሌላ ቦታም ሲሄድ በቃ ልጁ ዋጋ ተስፋ የለውም ነው የሚለው። እዚህ ኪዮርም ሲሄድ ልጁ ተስፋ የለውም ነው የሚለው። አይቀመጥም፣ አይጫወትም። ወደፊት ጋሪ ምናምን ያስፈልግሻል፣ ስፖርት ምናምን ያስፈልገዋል ነው የሚለው። እኔ ደግሞ አቅም የለኝም፣ አቅም የለኝም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በሁላችሁም ላይ ይደር። ውድ የማህበር ቤተሰቦቻችን እንደምን አላችሁ? ዛሬ እንግዲህ የተገኘ ነው አንዲት እናት ቤት የደረሰባትን ነገር ለእናንተ ለውድ ለማህበር ሚዲያ ቤተሰቦቻችን ለማጋራትና ለማሳየት ነው። ዛሬ እንግዲህ አንድ ኦርቶዶክስ በሚለው መርሃ ግብራችን ለአንድ እናት ወይ ለአንድ ለተቸገረ ሰው አንድ ኦርቶዶክስ ቢደርስ በቂ ነው። ሁለት ሶስት ሲሆን ደግሞ እጅግ በጣም በቂ ነው። በጸሎታችሁም ትጎበኙናላችሁ ብለን ተስፋ አድርገን ነው። ተስፋን ሰንቀን እዚህ ቤት ተገኝተናል። ያለንን ቆይታ እንግዲህ ለእናንተ ለውድ ተመልካቾቻችን ለማህበር ሚዲያ ቤተሰቦቻችን ለማስቃኘት እዚህ ቤት ተገኝተናል። አብራችሁን ቆዩ። ስምሽን ማን ልበል?
ደምስ ይባላል።
መልካም እንግዲህ ዛሬ የተገኘ ነው በሕክምና ስህተት የ1 ወር ከ8 ወር ልጅሽ ያለበትን ሁኔታ ለማየት ነው። እስቲ ወደኋላ መለስ በይና የልጅሽ ስንት ዓመት እንደሆነ ጨምሮ የነበረውን ሂደት በደንብ አስታውሽኝ።
ልጄ አመት ከ8 ወር ነው። ከተወለደ ጀምሮ እንደዚህ ነው። በሕክምና ስህተት ነው እንደዚህ የሆነብኝ። አመት ከ8 ወር ነው። የማንቀጥቀጥ ባህሪ ነው ያለው። አይቀመጥ፣ አይጫወት፣ በጣም ያለቅሳል። መድኃኒት ይወስዳል። አሁን ሐኪም ቤት ስሄድ የእንትን ችግር ነው አሉኝ። የማንቀጥቀጥ የነርቭ ችግር ነው አሉኝ። አይቀመጥም፣ አይጫወትም። በጣም ተቸግሬ ነው ያለሁት።
መልካም እንግዲህ የሕክምና ስህተት የሆነው ገና ከማህፀንሽ ሲወጣ ጀምሮ ነው።
ከማህፀኔ ሲወጣ ጀምሮ ነው።
እስቲ ያኔ የነበረውን ሂደት አስታውሽን። እንዴት ነው የሕክምና ስህተት የሆነው? ምን አይነት የማዋለድ ስነ ስርዓት ነው የተከተሉት? እንዴት ነበር የወለድሽው?
2 ቀን የምጥ መርፌ ሰጡኝ። 2 ቀን ሙሉ በአማትኩ። በሶስተኛው ቀን ስላልቻልኩ ጎትተው በመሳሪያ ወጡት። በዛ ሰዓት ነው ልጁ የደከመው። 15 ቀን ሙሉ ሙቀት ክፍል ነበር መድኃኒት እየወሰደ ምንም ለውጥ የለም። መጨረሻ ላይ ይዘሽ ሂጂ አሉኝ። ይዤ ስሄድ አላወኩም፣ እኔ መድኃኒት መኖሩን አላወኩም። እየተንቀጠቀጠ መጨረሻ ላይ ስሄድ የነርቭና የማንቀጥቀጥ ችግር ነው ያለበት፣ ልጁ በጣም ተጎድቷል አሉኝ።
በምን ምክንያት ነው የተጎዳው?
በመታፈኑ እና መሳሪያ በመንካቱ፣ ጭንቅላቱ መሳሪያ ተነክቷል።
ይህንን ነገር እንግዲህ መጀመሪያ ላይ አላስረዱሽም ማለት አሁን 1 አመት ከ8 ወር ከሆነው አመት ከ8 ወር አካባቢ የሚያህል ጊዜ ድረስ ዶክተሮቹ መናገር ነበረባቸው። ሲወጣም ልክ ከአንቺ ማህፀን ሲወጣ የነበረውን ችግር የነበረበትን የጤና ችግር አልነገሩሽም?
አልነገሩኝም። በኋላ ላይ ታፍኗል እንጂ እንደዚህ ችግር መኖሩን አላወኩም። ታፍኗል ነው ያሉት። ታፍኗል፣ ያው መድኃኒት ስለሚወስድ ምንም አይልም አሉኝ። አሁን ሲሄድ የመጨረሻ ተስፋ የለውም፣ በቃ በጣም ተጎድቷል። ነርቡን ነው የነኩት፣ ጭንቅላቱን ነክተውታል አሉ።
ይህንን ያሉት ዶክተሮች ናቸው?
ዶክተሮቹ ናቸው።
መልካም፣ እንግዲህ የዛሬ የአንድ አመት ከ8 ወር አካባቢ ስትወልጂ በምን አይነት ሁኔታ ነው የወለድሽው? 2 ቀን ማማጥሽን ነግረሽና ግን የነበረሽ ስሜት እንደማን?
በጣም ተጎድቼ ነው እንትን ያልኩት። እኔ ራሱ በጣም እስከ 7 ቀን ራሴን አላውቅም ነበር። ከ7 ቀን በኋላ ነው ራሴን ያወቅኩት።
15 ቀን ማቆያ ነበር ብለሽ ነው?
አዎ፣ ሙቀት ክፍል ነበር።
ሙቀት ክፍል በነበረበት ሰዓት እንግዲህ ዶክተሮች ሙሉ ክትትል ያደርጉለታል። ይህንን 15 ቀን ሙቀት ክፍል የነበሩ ሰዎች ህጻናቶች የተጎዱ ህጻናቶች እንደሆነ እንገነዘባለን፣ እንረዳለን። እና በሰዓቱ ይሄ እንደዚህ አይነት case አለው ብለውሽ ነግረውሽ ነበረ?
በቃ ደክሟል፣ ያንቺ ልጅ ደክሟል ነው የሚሉኝ እንጂ እንደዚህ መሆኑን አላውቅም። ልጅ ደክሟል ነው የሚሉኝ። ከመጀመሪያውም ደክሟል ብለውኛል። የመታፈን እንጂ እንደዚህ ያለ ብዬ አላሰብኩም።
የደከመው በምን ምክንያት እንደሆነ አልጠየቅሽም ነበር?
በመታፈን ነው አሉኝ።
ሆድሽ ውስጥ በነበረ ሰዓት ማለት ነው።
በነበረ ሰዓት በሰዓቱ አልተወለደም አሉኝ።
የነበረብሽ የእርግዝና ሁኔታ ምን ይመስል ነበረ? እንግዲህ ከ1 ወር እስከ 9 ወር ድረስ፣ እስከ 9 ወር ከ15 ቀን ካልተሳሳትኩ ልጃችን ምን አይነት ሁኔታ ላይ እንደሚገኝ፣ ምን አይነት በሽታዎች እንዳሉበት ብዙ ነገሮች ከዶክተሮቻችን እንሰማለን። ክትትል የሚያስፈልገንም ለዛ ነው። አንቺ በክትትልሽ ወቅት ምን አይነት ስሜት ነበር የነበረሽ? አንቺም እንደ ስሜት ዶክተሮቹ ያሉሽ ነገር ምን አለ?
ምንም ነገር የለም። ምንም ነገር እንትን የለም። እስከ መጨረሻው 9 ወር ከ20 ቀን ስከታተል ምንም ነገር የለም። ልክ 9 ወር ድረስ ምንም ነገር የለም። ልክ 20 ቀን ሲሞላ ሲሄድ የሆነ ትንሽዬ እዚህ ጋር እጢ ያሳያል አለኝ። ማጮ እጢ ያሳያል። እሱ ችግር አለ ወይ ብለው ችግር የለውም። ለምን እስካሁን አልነገርከኝም ብለው አይ እስከ ዛሬ እኛ አላየነውም፣ አሁን ግን እጢው ትንሽ ያሳያል አለኝ እና ችግር የለውም ብሎ ወደ እንትን ጻፉልኝ፣ ወደ ጴጥሮስ። ጴጥሮስ ይጽፉልኝ ሐሙስ ጻፉልኝ። ዓርብ
ከየት ነበር ወደ ጴጥሮስ የተጻፈልሽ?
ተማጮ ጤና ጣቢያ።
ማጮ ጤና ጣቢያ።
ተማጮ ጤና ጣቢያ ጴጥሮስ ጻፉልኝ። እዛ አሁን ሲጽፉልኝ ለዓርብ ቀጠሩ። ዓርብ ስሄድ ምጥ የለም ምን የለም ደህና ነው። እስከዛ ደህና ስሄድ እንትን የምጥ መርፌ ሰጡኝ። እኔ በምጥ አልችልም በኦፕራሲዮን አድርጉ ስላቸው ቆይ ትንሽ ቆይና እናደርግሻለን አሉኝ። የምጥ መርፌ ሰጡኝ። ቢሰጡኝ አሁንም የለም ህመም አለ ግን ምጥ የሚባል የለም። ውዬ ዋልኩ አደርኩ። ኧረ አሁንም የምጥ መርፌ ስጡኝ ወይ ሌላ ቦታ አድርጉልኝ፣ ሌላ ቦታ ጻፉልኝ ብላቸው እምቢ አሉኝ። መጨረሻ ላይ ድክም ስልባቸው ቅዳሜ ነው እሁድ ወደ 6 ሰዓት ላይ ሌላ ዶክተር ተጠርቶ በመሳሪያ ተጎትቶ ወጣ ልጁ።
እንግዲህ ወደ ሆስፒታል ስትሄጂ ምጥ ሲጀምርሽ ማለት ነው።
ምጥ አልጀመረኝም።
ምጥ ሳይጀምርሽ ነው የሄድሽው?
ሳይጀምረኝ ነው የሄድኩት።
ስለዚህ ለምን ነበር የምጥ መርፌ የሰጡሽ ምጥ ካልጀመረሽ?
ምጥ እንዲመጣ ብለው።
የሽርት ውሃ የሚባል ነገር አለ።
የለም፣ ምንም ነገር የለም።
የሽርት ውሃ ሳይፈስሽ ነበረ የምጥ መርፌ የተሰጠሽ? ይሄ በሕክምና አግባብ ትክክል የሆነ አይመስለኝም። እስቲ እናጣራለን። እሺ፣ ከዛ በኋላ የነበረውን ሂደት በደንብ አስታውሽ።
ከዛም በኋላ በቃ በጣም እንትና ላይ ልጁ ወጣ በእንትን በመሳሪያ።
አዲስ የመጣው ዶክተር ማለት ነው ልጁን ያወጣው።
አዎ፣ ሌላ ሰው ነው ያመጣው። እነሱም አልቻሉም። ከዛ መጣ እንትን ጎትቶ ወጣ በመሳሪያ። እኔም እስከ 7 ቀን ራሴን አላውቅም። ልክ ከ7 ቀን በኋላ ልጁ በጣም ተጎድቶብሻል ልጁ አሉኝ።
ስትነቂ ማለት ነው።
ስነቃ 7 ቀን ሙሉ ራሴን አላውቅም። በግሉኮስ ነበርኩ።
እሺ።
ምን ሆነ ነው ስላቸው በጣም ተጎድቶብሻል ታፍኗል እንጂ መሳሪያ መንካቱን እኔ አላውቅም።
እሺ።
ከዛም በኋላ እንደዛ ስከታተል ምን ስለ ራሴም ታመምኩ፣ ራሴንም ስከታተል መጨረሻ ላይ ልጁ ደክሟል አሉኝ። ምን ሆነ ነው ስንላቸው የመታፈን እንጂ ሌላ የመንቀጥቀጥ ባህሪ ምናምን ገብቼ ያሳዩኝ አላሳዩም አሉኝ። እኔም መሄድ አልቻልኩም፣ በዛ ሰዓት መንቀሳቀስ አልቻልኩም።
ከነቃሽ ከ7 ቀን በኋላ ወደ ቤትሽ ነበር የተመለስሽው?
ቤቴም አልመጣሁ። እዛ ራሱ መንቀሳቀስ ይሄ መርፌው ሽምቅቅ አድርጎ ይዞኛል። ሽንት ቤትም መሄድ አልችልም። እህቱ ናት በፖፖ ነው የምጠቀመው ሽንት ቤት ራሱ።
እሺ።
ከዛ እስኪ ልጁ ላይ ብላቸው አሁን ማየታችን ያንቺ ልጅ ደክሟል አሉ። ምን ሆኖ ነው ስላቸው ታፍኖ ነው፣ ስንደውልላችሁ ብቻ መድኃኒት ታመጣላችሁ እንጂ እንትን አትሉም አሉ። ከዛ እንደዛ ስንል ምን ስንል 15 ቀን ሙሉ ቆየ። 15 ቀን ቆይቼ ወደ ቤት ስመጣ ደህና ነበር። ክርስትና ላስነሳ እንትን ብዬ ተነሳበት ማታ ማልቀስ ጀመረ።
ሊጠመቅ ነው ወይስ የክርስትና ቀን ነው?
ተጠምቋል። ክርስትና ተጠምቋል።
እሺ።
ክርስትና የተጠመቀው ሐሙስ ነው። ክርስትና በሶስተኛው ቀን።
በስንተኛው ቀን ማለት ነው? በሶስተኛው ቀን እዛው እንዳለ ማለት ነው።
እዚህ እንዳለ።
እዛው ሆስፒታል 15 ቀን ቆይቷል ብለሽ ከ15 ቀን ከመጣ በኋላ ነው በሶስተኛው ቀን እዚህ
15 ቀን ቆይቷል። ክርስትና የተነሳ። አይ 40 ቀን ቆይቶ ነው እንጂ።
አሃ
40 ቀን ቆይቶ ክርስትና ተነሳ። ክርስትናውን ዛሬ ሐሙስ አስነስቼ ቅዳሜ ነው ድግሱ።
እሺ።
ጀመረ። በቃ የተነሳለት አይደለም፣ ቅዳሜ ዕለት ጀመረ የክርስትና ዕለት ማልቀስ ጀመረ። ከዛ ሌሊት እዛ ስንሄድ በቃ ልጁ እኮ የማንቀጥቀጥ ባህሪ ያለው በጣም ተጎድቷል፣ ጭንቅላቱ ተነክቷል አሉ።
ግልጽ እንዲሆንልኝ ግን እዚህ ጋር 15 ቀን ሆስፒታል ውስጥ ነው የነበረው ልጅሽ። ከ15 ቀን በኋላ ወደ ቤት ይዘሽ መጥተሻል። ወደ ቤት ይዘሽው ከመጣሽ በኋላ ይሄ የማንቀጥቀጥ የመታፈን ልክ የክርስትናው ቀን ያየሽውን አይነት ነገር በነዛ 25 ቀን አካባቢ
ምንም ነገር የለም። ማንቀጥቀጥ እንደዚህ ማልቀስ ምንም ነገር አያለቅስም። ዝም ነው የሚለው።
የምትሰጪው መድኃኒት ወይ ሆስፒታል እየወሰድሽ?
አልወስድም፣ ሆስፒታል አልወስድም።
መልካም ቀጥይ። እሺ።
ከዛም በኋላ ነው የጀመረው። ከዛ ሌሊት ስንሄድ በቃ የማንቀጥቀጥ ባህሪ ያለው መድኃኒቱን ለምን አቆምሽ አሉኝ። እኔ አላወቅኩም አልኳቸው። ልጁ በጣም ጭንቅላቱን ተጎድቷል፣ በጣም ልጁ ተጎድቶብሻል አሉኝ።
እዛው ሆስፒታል ነው ደግመሽ የወሰድሽው?
እዛው ሆስፒታል እንደዛ። አዎ እዛው ነው፣ ሌላ ቦታ አይቀበሉኝም።
አዎ።
እዛው ነው የወሰድኩት።
እዛ ስትወስጂ ምን አሉሽ?
መድኃኒቱን ለምን አቆምሽ?
እንግዲህ ከ15 ቀን የ15 ቀን የሆስፒታል ቆይታ በኋላ ወደ ቤትሽ ስትመጪ መሀል ላይ ያለውን 25 ቀናቶች መድኃኒት አልተጠቀምሽም?
ያው ስመጣማ ትንሽዬ እየመጥቻለሁ። ስመጣ ለማፈኑ ብለው እየመጥቼ 3 ቀን ነው 4 ቀን ነው የተጠቀመው።
እሺ።
ከዛም በኋላ የለም፣ 45 ቀን ሙሉ የለም መድኃኒት።
እሺ።
ስንሄድ ለምንድን ነው እንደዚህ ለምን አቆማችሁ መድኃኒት? አልተነገረንማ፣ እንደዚህ አልተብራራልንም። ልጁ በሽተኛ እንደሆነ የመታፈን ችግር ነው እንጂ በሽተኛ እንደሆነ አላወኩም።
እሺ።
ከዚህ ስንሄድ ለምን እንትን አላችሁ ልጁ እኮ በሽተኛ ነው አሉ። ለምን አልነገራችሁኝም ብዬ ስታላ እኛ ያወቅሽ መስሎን አላወኩም እኔ ልጁ በሽተኛ ነው የሚጥል በሽታ ነው ያለበት ምናምን አሉኝና ያው መድኃኒት አዘዙልኝ ድጋሚ መድኃኒት አዘዙልኝ።
ያ መታፈን ብቻ ነው ብለውሽ የነበሩ ዶክተሮች አሁን ከ40 ቀን በኋላ ልጅሽ ተንቀጥቅጦብሽ ስትሄጂ የሚጥል በሽታ እንዳለው ነገሩሽ። ምን የሰጡሽ ምንም መድኃኒት አልነበረም?
ምንም መድኃኒት የለም።
እሺ።
ከዛ መድኃኒት አዘዙ ጻፉልን እሱ
እሺ።
መድኃኒቱን ቀጠሉ። ከዛም በኋላ መድኃኒቱን እየቀጠሉ የውስጥ 1 አመት ከ8 ወር ይኸው አይጫወትም አይቀመጥም፣ በጣም ያለቅሳል። እኔም በጣም እየተሰቃየሁ ነው ያለሁት። ሕክምናም አላገኘሁም፣ ሰውም የለኝም። በጣም ተቸግሬ ነው ያለሁት።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
አለን እግዚአብሔር ይመስገን። እንግዲህ የእህታችንን ልጅ ያስተዋወቃችሁን እናንተ ናችሁ።
አዎ።
እስቲ ያለውን ሁኔታ ይበልጥ እንደ ጎረቤት እንደ ቤተሰብ ከባድ ሁኔታ ላይ እንዳለች በደንብ እኛም አውርተናል። እናንተ ደግሞ ይበልጥ ቀን በቀን አብራችኋት ስላላችሁ።
እሺ፣ እኛ አሁን እዚህ ቤት ከኖረች አመት ከ8 ወር ሆኗታል እና እንደ ሰፈር እንደ ጎረቤት እንደ ወጣት ምንም ነገር ሰምተን አናውቅም። የልጁን መታመም እንደዚህ አይነት ነገር ምናምን እና በአጋጣሚ ያው ዕለት የሆነ ቤት ተገናኘን። እሷ ማህበር ተጠርታ እኛም እና ልጁን እንደምታዩት መብላት አልቻለችም፣ ያለቅሳል፣ ይንጠራራል። ከዛ አራስተኝና ይብላልሽ ስንላት መተኛት የማይችል እንዴ ለምን ምናምን አለን። እኔ ለማቀፍ ሞከርኩኝ አልቻልኩም። በጣም ይንጠራራል፣ ይጨነቃል ምናምን ነገር። ምን ሆነሽ ነው? የት ሰፈር ነሽ? እዚህ እኛ ሰፈር አዎ ታውቂኛለሽ ስላት አላውቅምሽም፣ እኔ ነዋሪ ነኝ እዚህ ተወልጄ ነው ያደግኩት። እሷ ተከራይ ናት። ግን ምንም አይነት ፍንጭ አልተናገሩም። አከራዮች አሉ፣ ተከራዮች አሉ እና በሌላ ቦታ ይሰማል። ስለዚህ በጣም ደነገጥን። ቤተሰብ እህቶቼ ምናምን ነበረ እና የዛን ጊዜ በቃ ሁላችን ወጣን ማለት ነው። እና እቤት መጥቼ እኔ ሌሊቱን መተኛት አልቻልኩም። ምክንያቱም እንኳን ልጅ ያለ ሰው ቀርቶ ልጅ የሌለው የልጅን ስቃይ ማየት ከባድ ነው። እና ምንድን ነው ያደረግኩት? ቤት ውስጥ በቃ ያሉትን አሁን ለዚች ልጅ ምንም ለሞራሏም አንዳለሽ ለማለት ሁለተኛ እንደው የሆነ ነገር እንዲረዳት ብለን ትንሽ ሳንቲም ነገር ሰበሰብን። ብዙ አይደለም ያሉትን ሰበሰብና ከሰዓት ስንመጣ አጋጣሚ ስንመጣ ለካ ወተት ልጁ የዱቄት ወተት ነው የሚጠጣው፣ የላምም አልለመደም።
ያ ወተት አልቆባት አቮካዶ አብልታው ነፍስ ውጭ ነፍስ ግቢ ልጁ ይታገላል ወደ ላይ ያለው ገብቶሻል። በጣም ስቃይ ውስጥ ነበረች። ያንን ብር ስንሰጣት የሆነ ከሰማይ የወረደ ነው የመሰላት። በጣም ተደሰተች፣ አለቀሰች እና አንድ ተስፋ ኖራት እዚህ ጋር እሷ አጠቃላይ ምክንያቱም ጎረቤቱንም ሰውን ሁሉንም ሸሽተዋል፣ እሷም ጠልታለች። እውነቷን እንደዚህ አይነት ሰው ይዤ እንዴት እግዜር ይማርሽ አልባልም። እንደ ዜግነትም እንደ ጎረቤትም የምጠብቀው ነበረ። እኛ ለመስማታችን ይህን ያክልም የተሰቃየችው ልጅቷ ያን አደረግናት። በጣም ተደሰተች። ወተት ወዲያውኑ ገዛቸው። ከዛ እንዲህ ሰው በሰው ምናምን እላይ ኳስ ሜዳም ጓደኞቼም ነገርኳቸው። እኔ ደውዬ ምንድን ነው የምለው እዩት፣ ምክንያቱም ስታወሪ normal ቀላል ነው የሚመስለው የልጁ case፣ ስታዩ ግን በጣም ትረጃለሽ አልኳቸው። እግዚአብሔር ይመስገን ባዶ እጇን በሆነችበት ሰዓት ባለቤቷም ተስፋ ቆርጧል በቃ። እና እነሱ ምንድን ነው እንደውም የሚያስቡት ልጁ መሞቱ አይቀርም፣ ግን ሁለት ሰው ወስደን እንዴት ነው የምንቀብረው? ይሄን ያክል ገብቶሻል። ከሰው መራቃቸው አለመስማታችን ያን ያህል ተስፋ አስቆርጣቸዋል። ለጓደኞቼም ኑና አይዋት፣ እኔ ከምነግራችሁ ውስጥ በቃ አይዋት አልኩኝ። እግዚአብሔር ይስጣቸው ሁሉም እየመጡ አዩ። ቢያንስ የዕለት ነገሯን ሸፈንላት። ባዶ ቤት ነበረች፣ የምትበላው የላትም። ጡቷ አንዱ ጡቷ ደርቋል፣ አንዷ ትንሽ ትንሽ ነው የሚወጣ፣ እሱም ምንም ነገር የለው። ዱቄት ወተት ምን ያህል እንደሆነ እናውቀዋለን። በአቅም ተሰበሰበ፣ የቤቷ የተወሰነ ነገር እንደዛ ተሸፈነላት ማለት ነው። እኛም አሁንም ጥረታችን እች ልጅ አንደኛ በቤት ኪራይ ነው ያለችው፣ ሁለተኛ እንደውም ባሏን በዚህ እንትን አደንቀዋለሁ። ምክንያቱም ብዙ ወንዶች እንዲህ ጠንካሮች አይደሉም፣ ሲብስባቸው ትተው ይሄዳሉ፣ አማራጭ የሚመስላቸው። እሱ ግን ስራ ውሎ አድሮ ያችኑ ለእሷ ነው። አብረው ነው የሚያለቅሱ። በቃ ስራቸው ማልቀስ ነው ማልቀስ ብቻ ነው።
የልጅሽ ሁኔታ እንደምናየው ነው። ሌሎች ዶክተሮች ጋር ወስደሽ ለማሳየት አልሞከርሽም ነበረ?
አዎ እንትን የካቲት ሄጄ ነበር። የካቲት ስሄድ በቃ እኛ እነሱ ያበላሹትን እኛ አንቀበልም አሉ። ማጮም እንደዛ አሉኝ። እነሱ ያበላሹትን እኛ አንቀበልም።
ጭንቅላቱ በመሳሪያ እንደተነካ እንዴት ነው ያወቅሽው?
በመሳሪያ እንደተነካ እንትን ለሆስፒታል የካቲት ወስጄው ነበር፣ አልተቀበሉኝም።
እሺ።
ማጮም ወስጄው ነበር፣ አልተቀበሉኝም።
ማጮ ማለት ልጁ የተወለደበት ማለት ነው።
ልጁ አይ እዚህ ጋር ነው፣ አልተቀበሉኝም።
ክትትል
የሄድኩት እንትን ነው የሄድኩት፣ ጳውሎስ ነው የሄድኩት።
እሺ።
እዛ ጭንቅላቱን ሲመረመር ሲሄድ ጭንቅላቱ ላይ ችግር አለ፣ ጭንቅላቱን ነክተውታል አሉ።
ጳውሎስ ማለት ነው።
ጳውሎስ አዎ።
እሺ።
በቃ መድኃኒቱን እንዳታቆሚ ጭንቅላቱ ልክ አይደለም፣ ነርቡን ነክተውታል አሉ።
ስለዚህ አሁን የመጣል በሽታ ሳይሆን ያለበት የነርቭ ችግር ኖሮበት ነው። አንቺ ሳታቂ ሌላ መድኃኒት ነው እየሰጠሽው፣ ለነርቭ የሚሆን መድኃኒት ነው እየሰጠሽው ያለሽው ሳታቂ ማለት ነው።
አዎ።
የሚጥል በሽታ ነው ያለበት ልጅሽ ተብሎ ግን የነርቭ መድኃኒት ነው የሰጡሽ።
እነሱ ናቸው የሰጡኝ። የሚሉኝ የሚጥል በሽታ ነው ያሉኝ፣ ግን ነርቭ ነው የያዘው፣ ነርቭ ነው ነው የሚሉኝ።
አዎ። ሌላ ሆስፒታል ስትሄጂ ደግሞ የነርቭ ችግር እንዳለበት ተነገረሽ።
የጭንቅላቱ ችግር ነው፣ ታፍኗል፣ በጣም ልጁ ተጎድቷል አሉኝ። ጭንቅላቱ ላይ ያሳያል። ተመርምሮ እዛ ጴጥሮስ ሰጠኋቸው። ምንም ልጁ ተጎድቷል አሉኝ። እዛ ወረቀቱን ሰጣቸው። ሌላ ምንም የሰጡኝ እንትን የለም። ሕክምናም አላገኘም። ሌሊት 7 ሰዓት ስሄድም ሕክምናም አላገኘም። በቃ አላገኘልኝም። እዛ በተለይ እዛ በጣም ነው የተጎዳብኝ። ሕክምናም በስነ ስርዓት አይሰጡኝም። ልጁ እንደተጎዳ እያዩ በቃ ምንም ልናደርገው አንችልም። ሌሊት ሄጄ እስከ 12 ሰዓት ድረስ ቆይቼ ምንም ሕክምና ሳላገኝ የመጣበት ሰዓት አለ። ስለዚህ
እስቲ እሺ አሁን የነበረውን ሂደት በትንሹ ለመቃኘት ሞክረናል። አንቺም ለማስረዳት ሞክረሻል። አሁን ያለበት ሁኔታስ ምን አይነት ሁኔታ ላይ ነው ያለው?
በጣም ተቸግረን ያለው በቃ አይቀመጥም አያለ እንትን አይልም። ሌሊት አይተኛም፣ ቀን አይተኛም። በቃ ማልቀስ ነው የሚበላው፣ ሆድ ውስጥ አይረጋም፣ ያለቅሳል።
ስለ ምግብ ከጀመርሽ አይቀር ምግብ መውሰድ ጀምሯል?
ምግብ በቃ አጥሚትና ወተት ብቻ ነው። ሌላ ምንም አይነት ምግብ አይወስድም። እሱም ይወጣል፣
አጥሚት ወተቱም ይወጣል።
ይወጣል። እሱ ሌሊት እንቅልፍ የለውም፣ ቀን እንቅልፍ የለውም። እኔም ተዘጋጅቼ ነው ያለው፣ እሱም ተዘጋጅቶ ነው ያለው።
በምን አይነት ሁኔታ ላይ ነው ያለሽው? አንቺስ ምንድን ነው መተዳደሪያሽ?
እኔ ያው ምንም መተዳደሪያ የለም። እሱ የቀን ስራ ነው የሚሰራው፣ ደህና ስራ የለውም።
ባለቤትሽ ማለት ነው።
የቀን ስራ ነው የሚሰራው። እኔ ምንም ነገር የለኝም።
አንቺ ልጅሽን ከመውለድሽ በፊት ምን አይነት ስራ ነበር የምትሰሪው?
እኔ ጽዳት ነበር የምሰራው፣ ጽዳት ነበር የምሰራው። በቃ አሁን እንኳን አይደለም ልሰራ ልጁ ተቸግሬ ነው ያለሁት። እስካሁንም በሰው ድጋፍ ነው እዚህ የደረስኩት። በፊት አንድ ሽሮ ሜዳ ወተት የምገዛልኝ ነበረኝ። ከዛ ደግሞ ቀጥሎ እነሱ ናቸው የሚገዙልኝ እንጂ ምንም አይነት ድጋፍ የለኝም፣ ደጋፊም የለኝም።
ወተት ብቻ ነው የሚወስደው?
ወተትና አጥሚት ነው። እኔ አሁን የምለው ሕክምና እንኳን ቢያገኝልኝ እሱ ነው የምፈልገው። ሕክምና በተለይ እዛ የተወለደበት ቦታ ለምንድን ነው ሕክምና የማያገኙበት?
የተወለደበት ሆስፒታል ስሙ የት ነው? ምንድን ነው?
ጴጥሮስ።
ጴጥሮስ። ዶክተሮቹን ሄደሽ ደግመሽ ለማናገር አልሞከርሽም ነበረ?
ሞክሬያለሁ፣ ሄጃለሁ።
እሺ፣ ምን አሉት? ምን ነበር ምላሻቸው?
በቃ በጣም ተቸግሬያለሁ። ልጁ አይቀመጥም፣ አይጫወትም። መቀመጥ መጫወት ይቅር፣ በጣም ነው የሚያለቅሰው። በቃ 24 ሰዓት ነው የሚያለቅሰው። ምንም ነገር መስራት አልቻልኩም። በቃ ስላቸው በቃ ልጁ በጣም ተጎድቷል አሉ። ሲወለድ ነው ልጁ የተጎዳው አሉ።
ምን እንዲደረግልሽ ነው አሁን አንቺ የምትፈልጊው?
እኔማ ሕክምና ነው የምፈልገው። ለልጁ ሕክምና በቃ ለልጁ ድጋፍ ነው የምፈልገው። ለምን አቅም የለኝም እኔ። እስካሁንም አላሳከምኩትም። እዛው ነው ያለኝን ጨረስኩ። ብዙ ቦታ የባህል ሕክምና ነው እንደው በብዛት የሄድኩት። ምንም መፍትሄ አላገኘሁም። ያለኝን ጨረስኩ። አሁን ምንም ነገር የለኝም። ወተት መግዣ እንኳን የለኝም። እነሱ ናቸው የገዙልኝ።
ይህንንም ቤት ተከራይተሽ ነው የምትኖሪው አይደል?
ተከራይቼ ነው።
በወር ምን ያህል ብር ነው ለዚህ ቤት ኪራይ የምትከፍይው?
1600 ብር ነው የምከፍለው። የሱ ደሞዝ 2000 ብር ነው ደሞዙ።
የባለቤትሽ ማለት ነው።
በሰው ድጋፍ ነው እስካሁን የደረስኩት። በሰው በእህቶቹና በቃ በሰው ድጋፍ ነው። አሁን በቃ እነሱም ታቅማቸው በላይ ሆኗል። የራስ አሁን በዛሬ በኑሮ ውድነት እስከ ዛሬ ደገፉኝ። አሁን በቃ ምን ወደ እንትን የሚለው ጋር ሂጂ፣ እኛ ታቅማችን በላይ ነው አሉ እነሱ። የምፈልገው ልጁ እንዲታከምልኝ ነው የምፈልገው። አይ ልጁ የማይድን ከሆነ እኔ ሰርቼ የሆነ የምሰራው ስራ የሆነ የራሴን ነገር የሆነ የምሰራው ስራ የትንሽዬን ቤት ሰጥተውኝ በቃ ልጁ እስካለ ድረስ በህይወት እንደዚህ ሆኖ እንዴት እሰራለሁ? በኪራይ ቤት እንዴት ሆናለሁ? አሁን ጎዳና ልወጣ ነበር። እነሱ ናቸው እነሱን አግኝቼ ነው አሁን መለስ ያልኩት። በቃ በጣም ታቅሜ በላይ ከምነግርሽ በላይ ነው። በጣም እንትን ያለኝ ታቅሜ በላይ ነው የሆነው። ቢያንስ የራስሽ ቤት ቢሆን እንኳን ምንም አልሽ ምን ትኖሪያለሽ? እየተሳቀቅኩ ነው እኔ የምኖረው። የቤት ኪራይ ይከፈላል፣ መድኃኒቱ በምን ይገዛል?
የመድኃኒቱ ክፍያ ምን ያህል ነው? በወርስ ምን ያህል መድኃኒት ነው የሚወስደው?
900 ብር ነው አሁን በ3 ወር ነው የምገዛው።
በየሶስት ወሩ 900 ብር።
በየሶስት ወሩ 900 ብር። ባለፈው አልቻልኩም። 900 ብር እዛ ተገዛ። ቤቱ ምን ይሁን? 100 ግራም 40 ብር ተገዛ። ሰው ጴጥሮስ 100 ግራም 40 ብር ተገዛ። መጨረሻ ላይ እነሱን አገኙ፣ እነሱ ገዙ እንጂ መድኃኒቱ 900 ብር ይወጣል። የተቀረው ቤት ውስጥ ምን ይሁን? ወተትና ሌላማ አይታሰብም ጭራሽ።
ይህን አንድ መድኃኒት ብቻ ነው የሚወስደው?
አዎ፣ አንድ መድኃኒት ነው።
የሚወስደው።
እሱም ውድ ነው እንጂ በርካሽ የሚገኝ አይደለም።
እንደ ልብስ ታገኘዋለሽ መድኃኒቱ?
አላገኘም። ወደ ሳር ቤት ሄዶ ነው የሚገኘው። አይገኝም። እሱም እሱ ሲኖር ነው። እኔ የትም ይዤ መሄድ አልችልም። ምንም ሰርቼ መብላት አልችልም። በቃ ወይ ልጁ ማይድን ከሆነ የራሴ የሆነ ነገር አንገት ማስገቢያ እንኳን ሰው ልጁን ቢያሳክሙልኝ ይዛለሁ ልጁን ቁጭ ብዬ። አሁን አንደኛ አቅም የለኝም፣ ተቤት ምንም ነገር የለም። የእሱ ደሞዝ መታ ለምን ላድርጋት? የቤት ኪራይ ይከፈላል። በቃ እስካሁንም የኖርኩት እግዚአብሔር መቼም መጨረሻ ላይ ደግሞ እነሱን አገኘሁ። በጣም ተቸግሬ ነበር። ለማን ልንገር? ከጎዳና ላይ እወጣለሁ ስል እነሱን አገኘሁ።
እሺ፣ የሕክምና ወጪዎች አሉብሽ። እነሱን የሕክምና ወጪዎች እስቲ በደንብ አስረጅን።
ሕክምና ወጪማ ያው መድኃኒቱ ነው። ሕክምና ወጪ እኔ ሌላ ቦታ አልወሰድኩትም፣ አቅም የለኝማ።
ለአሁን ለመድኃኒት ለተለያዩ ነገሮች የምታወጫቸው ወጪዎች?
ለተለያዩ ነገሮችማ እስካሁን ሰው እየደገፈኝ ነው። ሰው እየደገፈኝ ነው እስካሁን ድረስ እንጂ እኔ ይከብደኛል። ያ 900 ብር ይገዛል። ምን የቤት ምን ይትረፍ፣ የቤት ኪራይ ይከፈላል። በቃ ምንም ነገር ቤት ውስጥ ወር እስከ ወር ተቸግረን ነው የምናልፈው። ወር እስከሚመጣ ተቸግረን ነው። አሁን ታቅሜ በላይ ሲሆን ያን 100 ግራም ገዛው። 100 ግራም ደግሞ ለሱ አይሆንም። አሁን አሁን መጨረሻ ላይ እሷ ናት ያስገዛችልኝ መድኃኒቱን። አሁን ቅርብ ጊዜ እስከ ዛሬ በጣም አንዳንዴ እተዋለሁ መድኃኒቱን ብር ሳጣ አቆመዋለሁ። በመሀል ላይ ሁሉ አቁሞ ነበር። አንድ 15 ቀን ቆሞ ነበር። ብር አጣኋት የለ።
በየቀኑ ነው መድኃኒቱን የሚወስደው?
በየቀኑ ነው።
የሚዋጥ ነው?
የሚዋጥ ነው።
ሆስፒታል ስትሄጂ እንግዲህ ዶክተሮቹ 1 አመት ከ8 ወር የሞላው ልጅ ስለሆነ ከ6 ወር በኋላ የተለያዩ ምግቦችን እንዲበሉ ህጻናቶች ይመከራሉ። እንዲበላ ወይ ይህንን ነገር ቢበላ ይሻለዋል፣ እንዲፋፋ ያደርገዋል፣ እንዲጠነክር ያደርገዋል ያሉሽ ነገር የለም?
ለውዝ የሆነ ለውዝ ያለ አይደለም? ለውዝ ነገር እሱን አዘውልኝ ነበር፣ ግን ወጣ እሱ አልቀመጥ አለው ውስጥ ጭራሽ ደም ነው የሚወጣው። እሱን ሲበላ አብሮ ደም ነው እንትን የሚለው በቃ አቆምኩት። አሁን ያልቻልኩት በቃ የወተቱን የመድኃኒቱንም አልቻልኩም። አንደኛ የራሴ ቤት አይደለም ሰው ቤት ነው። ደህና ነገር ደህና ደሞዝ የሌለኝ ሰው ነኝ፣ ደካማ ነገር ነው። እና በቃ አሁን የምፈልገው ልጄ እንዲታከምልኝ የራሴ የሆነ በቃ ልጁ ተስፋ የለውም ብለውኛል። የራሴ የሆነ አንገት ማስገቢያ እንዲሰጡኝ የምፈልገው ሸራ ወጥሬ እንኳን የምቀመጠው ለምን ልጁ ተስፋ የለውም። 24 ሰዓት ተሱ ጋር ሲያለቅስ ሌሊት አይተኛ ቀን አይተኛ።
ማስተላለፍ የምትፈልጊው ነገር ካለ ለዶክተሮቹም፣ ለኢትዮጵያ መንግስትም፣ ለኢትዮጵያ ሕዝብም ማስተላለፍ የምትፈልጊው ነገር ካለ?
አንደኛ ለሐኪሞቹ የምፈልገው እኔ እንደተጎዳሁት ሁሉም ሰው እንዳይጎዳ፣ እኔ እንደተሰቃየሁት ማንም እንዳይሰቃይ በደንብ ስሩ። ይህን ነው የምለው። ሌላ ምንም የምለው ነገር የለኝም። ለምን እኔ በራሴ ተሰቃይቻለሁ።
የሕክምና ስህተት መሆኑን እራሱ አላመኑም አይደል? አሁን ዶክተሮች
አላመኑም። አዎ ይሄ የመታፈን ችግር ነው፣ የመታፈን ችግር ነው። ያን ጊዜ ስትወልጅ ነው ችግር የመጣው፣ የተወለደ ልጅ ነው ችግሩ ነው የሚሉ አዋላጆቹ ሌላ ናቸው፣ ተከታታዩ ሌላ እኮ ነው። ሲወለድ ነው ያንቺ ልጅ በቃ ችግሩ ነው የሚሉ። አሁን የጻፉልኝ ስላቸው የጻፉት ታፍኖ ነው እንጂ የእነሱ ስህተት አልጻፉም።
ነርቩ መነካቱን አልጻፉም።
አልጻፉም። እድሜ ልክ መድኃኒት ነው ያሉት። በቃ የእድሜ ልክ መድኃኒት።
የእድሜ ልክ
አሁን ሌላ ቦታም ሲሄድ በቃ ልጁ ዋጋ ተስፋ የለውም ነው የሚሉ። እዚህ ኪዮርም ሲሄድ ልጁ ተስፋ የለውም ነው የሚሉ። አይቀመጥም፣ አይጫወትም። ወደፊት ጋሪ ምናምን ያስፈልግሻል፣ ስፖርት ምናምን ያስፈልገዋል ነው የሚሉ። እኔ ደግሞ አቅም የለኝም፣ አቅም የለኝም። እና ለኢትዮጵያ ሕዝብ የምለው እርዱኝ። እኔ እንደተሰቃየው የተሰቃየም ይኖራል፣ ግን እርዱኝ። ይሄን ልጅ አይታችሁ እርዱኝ ነው የምለው። በጣም ተቸግሬ ነው ያለሁት። በጣም ተሰቃይቼ ነው ያለሁት። እርዱኝ። ለዚህ ለልጅ ብላችሁ ለእኔ ብላችሁ ሳይሆን ለዚህ ለልጅ ብላችሁ አግዙኝ፣ እርዱኝ። ተሰቃይቼ ነው ያለሁት። ጎዳና ላይ ሳልወጣ እናንተ ሰብስቡ። ሌላ ምንም የምለው ነገር የለኝም።
እንደማየው እንግዲህ ኦርቶዶክስ ነሽ፣ የክርስትና እምነት ተከታይ ነሽ። ጸበል ለመውሰድ የተለያዩ ቦታዎች
አድርጌያለሁ።
እስቲ እሺ የእሱን አስታውሽን።
ጠበል የሄድኩት እዚህ ወደ አቦይ ጋር የሆነ ጠበል የፈለቀ ነበር አቦ የሚባል እዛ ሄጃለሁ። እዛ አንድ 14 ቀን ሄጃለሁ። እና ቃጥላ ማርያም ሄጄ ከዛም በኋላ እዛ ወረፋ እንትን ስለሆነ ልጁም ታማሚ ስለሆነ በጀሪካን ነው እያመጣው እዚህ ማስንት ነው። ሁለቱ ቦታ ነው የሄድኩት፣ ግን ምንም ለውጥ የለውም ልጁ። ቢያንስ እንኳን መታመሙን ይታመም የሚቀመጥ ባያለቅስም ይሻላል። ምንም ነገር መስራት አልቻልኩም። ምንም ነገር መንቀሳቀስ አልቻልኩም። ሰው የለኝም፣ ብቸኛ ነኝ።
አይዞሽ። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
አለን እግዚአብሔር ይመስገን።
የእህታችንን ልጅ ያስተዋወቃችሁን እናንተ ናችሁ።
አዎ።
እስቲ ያለውን ሁኔታ ይበልጥ እንደ ጎረቤት እንደ ቤተሰብ ከባድ ሁኔታ ላይ እንዳለች በደንብ እኛም አውርተናል። እናንተ ደግሞ ይበልጥ ቀን በቀን አብራችኋት ስላላችሁ።
እሺ፣ እኛ አሁን እዚህ ቤት ከኖረች አመት ከ8 ወር ሆኗታል። እና እንደ ሰፈር እንደ ጎረቤት እንደ ወጣት ምንም ነገር ሰምተን አናውቅም። የልጁን መታመም እንደዚህ አይነት ነገር ምናምን እና በአጋጣሚ ያው ዕለት የሆነ ቤት ተገናኘን። እሷ ማህበር ተጠርታ እኛም እና ልጁን እንደምታዩት መብላት አልቻለችም፣ ያለቅሳል፣ ይንጠራራል። ከዛ አራስተኙና ይብላልሽ ስንላት መተኛትም አይችል እንዴ ለምን ምናምን አለን። እኔ ለማቀፍ ሞከርኩኝ አልቻልኩም። በጣም ይንጠራራል፣ ይጨነቃል ምናምን ነገር። ምን ሆነሽ ነው? የት ሰፈር ነሽ? እዚህ እኛ ሰፈር አዎ ታውቂኛለሽ ስላት አላውቅምሽም። እኔ ነዋሪ ነኝ እዚህ ተወልጄ ነው ያደግኩት። እሷ ተከራይ ናት። ግን ምንም አይነት ፍንጭ አልተናገሩም። አከራዮች አሉ፣ ተከራዮች አሉ እና በሌላ ቦታ ይሰማል። ስለዚህ በጣም ደነገጥን። ቤተሰብ እህቶቼ ምናምን ነበረ እና የዛን ጊዜ በቃ ሁላችን ወጣን ማለት ነው። እና እቤት መጥቼ እኔ ሌሊቱን መተኛት አልቻልኩም። ምክንያቱም እንኳን ልጅ ያለ ሰው ቀርቶ ልጅ የሌለው የልጅን ስቃይ ማየት ከባድ ነው። እና ምንድን ነው ያደረግኩት? ቤት ውስጥ በቃ ያሉትን አሁን ለዚች ልጅ ምንም ለሞራሏም አንዳለሽ ለማለት ሁለተኛ እንደው የሆነ ነገር እንዲረዳት ብለን ትንሽ ሳንቲም ነገር ሰበሰብን። ብዙ አይደለም ያሉትን ሰበሰብና ከሰዓት ስንመጣ አጋጣሚ ስንመጣ ለካ ወተት ልጁ የዱቄት ወተት ነው የሚጠጣው፣ የላምም አልለመደም። ያ ወተት አልቆባት አቮካዶ አብልታው ነፍስ ውጭ ነፍስ ግቢ ልጁ ይታገላል ወደ ላይ ያለው ገብቶሻል። በጣም ስቃይ ውስጥ ነበረች። ያንን ብር ስንሰጣት የሆነ ከሰማይ የወረደ ነው የመሰላት። በጣም ተደሰተች፣ አለቀሰች እና አንድ ተስፋ ኖራት እዚህ ጋር እሷ አጠቃላይ ምክንያቱም ጎረቤቱንም ሰውን ሁሉንም ሸሽተዋል፣ እሷም ጠልታለች። እውነቷን እንደዚህ አይነት ሰው ይዤ እንዴት እግዜር ይማርሽ አልባልም። እንደ ዜግነትም እንደ ጎረቤትም የምጠብቀው ነበረ። እኛ ለመስማታችን ይህን ያክል የተሰቃየችው ልጅቷ ያን አደረግናት። በጣም ተደሰተች። ወተት ወዲያውኑ ገዛቸው። ከዛ እንዲህ ሰው በሰው ምናምን እላይ ኳስ ሜዳም ጓደኞቼም ነገርኳቸው። እኔ ደውዬ ምንድን ነው የምለው እዩት፣ ምክንያቱም ስታወሪ normal ቀላል ነው የሚመስለው የልጁ case፣ ስታዩ ግን በጣም ትረጃለሽ አልኳቸው። እግዚአብሔር ይመስገን ባዶ እጇን በሆነችበት ሰዓት ባለቤቷም ተስፋ ቆርጧል በቃ። እና እነሱ ምንድን ነው እንደውም የሚያስቡት ልጁ መሞቱ አይቀርም፣ ግን ሁለት ሰው ወስደን እንዴት ነው የምንቀብረው? ይሄን ያክል ገብቶሻል። ከሰው መራቃቸው አለመስማታችን ያን ያህል ተስፋ አስቆርጧቸዋል። ለጓደኞችም ኑና አይዋት፣ እኔ ከምነግራችሁ እስቲ በቃ አይዋት አልኩኝ። እግዚአብሔር ይስጣቸው ሁሉም እየመጡ አዩ። ቢያንስ የዕለት ነገሯን ሸፈንላት። ባዶ ቤት ነበረች፣ የምትበላው የላትም። ጡቷ አንዱ ጡቷ ደርቋል፣ አንዷ ትንሽ ትንሽ ነው የሚወጣው። እሱም ምንም ነገር የለው። ዱቄት ወተት ምን ያህል እንደሆነ እናውቀዋለን። በአቅም ተሰበሰበ። የቤቷ የተወሰነ ነገር እንደዛ ተሸፈነላት ማለት ነው። እኛም አሁንም ጥረታችን እች ልጅ አንደኛ በቤት ኪራይ ነው ያለችው፣ ሁለተኛ እንደውም ባሏን በዚህ እንትን አደንቀዋለሁ። ምክንያቱም ብዙ ወንዶች እንዲህ ጠንካሮች አይደሉም፣ ሲብስባቸው ትተው ይሄዳሉ አማራጭ የሚመስላቸው። እሱ ግን ስራ ውሎ አድሮ ያችኑ ለእሷ ነው፣ አብረው ነው የሚያለቅሱ። በቃ ስራቸው ማልቀስ ነው ማልቀስ ብቻ ነው። እና ቀጣይ ምንድን ነው ያደረግነው? ለአንድ ጓደኛዬ ስነግራት እስቲ ሕክምና እንሞክርላት፣ መድኃኒቱ ከባድ ከሆነ ደግሞ እንለምንላታለን፣ ግን ተስፋ እንዲኖራት ብለን ሄመን የህፃናት 4 ኪሎ ወሰድነው። ዶክተሩ በደንብ አየ። በጣም በጣም ነው የደነገጠው። ገብቶሻል። ይሄ ልጅ ሲወለድ በግሉኮስ የሚሰጡ መድኃኒቶች ነበሩ። ገብቶሻል። ለአይምሮ እድገት ታፍኗል፣ ተነክቷል። በቃ ግልጹ ነው የነገረን። ስለዚህ እዛ ጋር ነው ስራው የቆመው። ምንም ነገር እርዳታ አልተደረገለትም። አሁን ምንድነው የሚያስፈልገው? ፊዚዮቴራፒ ያስፈልገዋል። በጣም ፈሳሽ ነገር መውሰድ አለበት። ኪሎ 5 ኪሎ ነው፣ 5 ኪሎ ወርዷል። እና የዛኔ መርፌ ራሱ ሊወጉት ምኑ ሰውነቱ ላይ ይወጉት ሰውነት የለውም ምናምን። በጣም ነው ዶክተሩ ቆሞ አለቀሰ፣ አዘነ ማለት ነው። እና እንደ ሰው በቃ እኔም ያለኝ እንትን ላለው በዚህ ደግፏት፣ ፊዚዮቴራፒ ያስፈልገዋል። መድኃኒት ሲባል እንዳለች ደግሞ ቅድም ለሱ የማይመጣጠነው ነው የተሰጠው። ያ መድኃኒት አራት ቦታ ሲከፋፈል እኩል አይመጣም ሳይዙ በማጣቷ ነው ያን የገዛችው። እና ያው ሰው በሰው ነው። አንድ ሴትዮ ነገር ናቸው። መድኃኒቱን ዙረው ዙረው አጥተው 500 ብር ነው ያ መድኃኒት የተገዛለት። አሁን እሱ መድኃኒት ጀምሯል ማለት ነው ለሚያንቀጠቅጠው ለተባለው። እና በቂ ሕክምና አላገኘችም፣ ምንም አይነት እርዳታ አላገኘችም። ያው የአካባቢውም ሰው ደግሞ ሁሉም ዝቅተኛ ኑሮ የሚኖር ነው እዚህ ሰፈር ውስጥ ያለው፣ የተሻለ የለም። ግን ቢያንስ አይዞሽ መባሉ የዕለት ጉርሷን ያለ ማድረግ ነው እኛ የሚያቅማችንን የምንጥረው ማለት ነው።
መልካም፣ እንግዲህ ኢትዮጵያውያን የምንተዋወቀው በመደጋገፋችን እና አለሁልህ አለሁልሽ ከጎንህ ነን በመባባሉ ነው። እንደው እንደ ችግር ያለባትን ችግር ባል እሷ ስትሆን በደንብ እንትን አትገልጽም እና ያለባትን ችግር ቀኗን እንዴት ነው የምታሳልፈው? ያው ጎረቤትም ስለምትሆኝ ታውቂዋለሽ፣ ሌሊቷን ቀኗን እንዴት እያሳለፈች ነው ያለችው?
በቃ ቀን ከሌሊት እሷ አሁን ምንድነው ልጁ አንደኛ አይተኛም፣ 24 ሰዓት እንደዚህ ይዛው ነው ማልቀስ ነው። እና እንዲህ ውሃ ቀርቶ መጠጣት አትችልም።
እንጀራ የእሱ መታ ትጋገርለታለች። አንድ ጎረቤት አለቻት፣ እሷ ታሞቅለታለች። ከዛ ውጭ በአንድ እጇ ይዛ ነው የምትንቀሳቀሰው። እኛን ካገኘች በኋላ ግን በጣም አዲስ ተስፋ አግኝታለች። እንኳን እሷ እኛም አሁን ቅር ቅር ይለናል። መተን ሰላም ዋልሽ ወይ እንዴት አደረልሽ መባሉ ለእሷ ትልቅ አንድ ተስፋ አገኘች። እዚህ ጋር ገብቶሻል። በቃ አሁን ተመስገን የምትለው ነገር አገኘች በዛ ሁኔታ ነው። ከዚህ በፊት ግን አመት ከ7 ወር ሙሉ ስትቀመጥ ጠያቂ የላትም። በር ዘግታ ነው የምትውለው። ልክ እንደውም እሷ ምናለው በኃጢአት ያመጣችው ያህል የተሰማት እሷም አብዛኛውም የሰው አመለካከት ያሆነባት ደብቃው ልጇን ማስቀመጥ ጀመረች። ቤተክርስቲያን ትሄዳለች፣ ማርያም አለች፣ ቅባ ቅዱስ አስደርጋ ትመጣለች። በሯን ዘግታ ቁጭ ነው፣ ታፍና ነበር። እሷም አሁን የመናገሩ ትንሽ ከሰው አሁን ምን እሷ በቃ አንድና አንድ ነገር እግዚአብሔር ይማርልሽ ተስፋዋ ነው። እኛም መተን እኔም ቤት አብዛኛውን ስለምውል በቀን በቀን ሳላያት አልውልም። በቃ ያ ነው ተስፋ። የእኔ ኑሮ ምንም አድርጌላት አላውቅም። ገብቶሻል። ግን የእኔ ምንድነው ተሻለልሽ ወይ እግዚአብሔር ይማርልሽና ያላቸውን ሰዎች እባካችሁ ስለ ነፍስ ብላችሁ ልጅ አለ በልጅ አይጨክንም። ባይኖርሽም አሁን ልጁ ነው በቃ የሚያስጨንቀን። ይህ ትልቅ ሰው ላይ ቢሆን እኮ ራሱ ምንም እንትን ላትይው ትችያለሽ። ገብቶሻል። ይሄ ልጅ ይሄን አመመኝ አይልም፣ ይሄን ቆረጠኝ አይልም። ህመሙን ስቃዩን በለቅሶ ብቻ ነው። እንደገና እንዳለችው ቅድም ያ ወተት ነው 3 ስኒ ማንኪያ ከጠጣ ሁለቱ ይወጣል። ግን አንዷ ናት ለሱ ተስፋ። ያችንም ደግሞ እየተቸገረች ነው እንዳልኩሽ ነው። ቤቷ ባዶ ነው። በሳህን የሚመጣ እንጀራ ነው የምትበላው። ያ እና ኑሮዋን በጣም ዝቅተኛ ከሚባሉት ነው። ከጎኗ አይዞሽ የሚላት የቅርብ ቤተሰብ በእሷ በኩል አብሶ የለም። እንደውም የእሱ ቤተሰቦች እሱ በሬ ሁሉ ሽጬ መጥቼ ነው ልጄን ያሳከምኩት አለ። ንብረቱን ጨረሰ እዚህ ላይ አሁን ሁለቱ መፋጠጥ ጀመሩ። ስለዚህ እንደውም እኛ ስናገኝ በቃ እናንተን ባናገኝ በአሁኑ ወተት ልጄ ስለሌለው ከፈለጉ ያርጉን በቃ ሸራ ወጥረን እታች ወንዝ አለ ወንዙ ስር ልንቀመጥ ነበረ እና በዛ የወተት መግዣው እና የዕለትችን 1600 ይከራያል። ክሰል አለ፣ ጋዝ አለ፣ እንጀራ መጋገር አለ። ምንም ነገር በቃ የለውም። እኔ ለማስረዳት ራሱ እሱ እንደውም ዳይፐር እንደ ቅንጦት ሁሉ እያየችው አሁን ነው ሰው እንትን ሲላት እንትኑ አሁን ሽንት ጨርቋ አይደርቅም አጥባ።
ያው ለልጅም ደግሞ ወተት ዳይፐሩም
በዛ ላይ ምንድነው ጉንፋኑ ልጅ ላይ ስለሆነ ትንሽ አሁን እሱ ዳይፐር ምንም ተመስገን ብቻ ያው ሰው አለውሽ ማለቱ ተስፋ እያገኘች መጣች። እሷማ መኖርን እየጓጓች መጣች። እንደሱ ነው ያለው ነገር።
መልካም እንግዲህ እስቲ ማስተላለፍ የምትፈልጊው ነገር ካለ ቅድም እንዳልኩት ነው ለዶክተሮቹ ማለት የእውነት በዛ ሰዓት ነግረዋት ቢሆን ኖሮ አሁን ላይ ልጁ እንደዚህ አይነት ሁኔታ ላይ ባልደረሰ ነበረ። ያንኑም ምንድን ነው የሚያስፈልገው ተብሎ እስካሁን በማያውቁት ነገር ላጠፉት ብራቸውን እዛ ላይ ያውሉትና ምናልባት እዚህ ሁኔታ ላይ አይደርስም ነበረ። የእግዚአብሔር ፍቃድ ሆኖ ምናልባት ትልቅ ሆኖ ለማንኛውም እንደ 1 ዓመት ከ8 ወር ልጅ ይሆን ነበረ።
እንዲህ
ማስተላለፍ የምትፈልጊው ነገር ለዶክተሮቹ እና ቀና ምላሽም የላቸውም። አሁን በነገራችሁ መሰረት ቀና ምላሽም የላቸውም የወለደችበት ቦታ እና እስቲ ለእነሱ።
አዎ እኔ የምለው ያው ዶክተሮቹ በጣም ትልቅ ነገር ምንድነው እንትን ያሉት አላስረዷትም። እሷም እኔም እንዳልኩሽ አሁን ያወቅኳት ከእሷን የሰማሁትን information ማለት ነው። ከሆስፒታል 15 ቀን ሲቀመጥ ዶክተሩም ሄበን ያለው ምንድነው በዛ ሰዓት በተኛበት ሰዓት ለአይምሮ እድገት የምንጠቀማቸው ነገሮች ነበሩ። ልጁ አሁን ምንድነው አይምሮ ከእናቱ ማህፀን እንደወጣ በቆመበት ነው እድገት አላሳየም አይምሮ ማለት ነው። አሁን ዶክተሩ ያስረዳን ቃል በቃል። ስለዚህ ትልቅ ስህተት እዛ ጋር ሰርተዋል። ልጁን አስገቡት በግሉኮስ ብቻ የሆነ የእድሜ ማራዘሚያ ነገር ነው የሆነው። ከዛ ስትወጣ ደግሞ ምንም ነገር ይሄ ልጅ እንዲህ እንዲህ ነው፣ ይሄን እንክብካቤ ያስፈልገዋል፣ ይሄን ተጠቀሚ ያሏት ነገር የለም። ሰውም እንደሌላት ከጎኗ አይተው ነው ማለት ነው። እስካሁን ድረስ ሆስፒታል ሄዶ የጠየቀም ሰው የለም። እና ወረቀት ጽፈውላታል። ምንድን ነው ያሉት? በጣም ከመታፈኑ ብዛት የእንትን የምንድን ነው የመታፈን እንትን ስለደረሰው በእድሜ ልክ መድኃኒት እገዛ የሚያስፈልገው ልጅ ነው ብለው ነው የጻፉት። እና የእነሱ ችግር እንዳልሆነ እነሱ የሚናገሩት። እኛም ወልደናል እኮ መታፈን ሲመጣ በምጥ መርፌ አንድ ትሞክሪና ካልሆነ ቀጥታ ኦፕራሲዮን ነው የምትደረጊው። ይሄ ያለን ማንም ሴት ላይ ነው። ሁሉም እኩል እንትን አይልም። እነዚህ ሰዎች ግን ምንም ድጋፍ አላደረጉም። የምጥ መርፌ ወጓት፣ ጠበቁ ጠበቁ። እሷ ነፍሷ ሊወጣ ሲል ነው እንደገና በመጎተቻ የተጎተተው ልጁ። በዛ ሰዓት ነው ጭንቅላቱ የተነካው፣ ነርቩም እንደዚህ ሆነ ማለት ነው። እና ትልቅ ስህተት እነሱ ጋር ነው። አንደኛ ለቀጣይነት እንዳይደገም መጠየቅ አለባቸው። ኃላፊነት ሊሰማቸው ይገባል። ሰው ስላለሽ ስለሌለሽ አይደለም። እዚህ ጋር ገብቶሻል። ተናጋሪ ስላለሽ አንቺ መከበር የለብሽም። ሰው ስለሌለሽ ደግሞ ወይም መናገር ስላልቻልሽ ደግሞ ምንም ነገር መድረስ የለበትም። እና ሁሉም ሰው እዛ ጋር እኩል አገልግሎት ማግኘት አለበት። በቃ የተሻለ ያለው ሰው እኮ የግል ሄዶ ይወልዳል። እዚህ ጋር መንግስት እያንዳንዱ ሰው ድጋፍ እየተደረገ የመንግስት የተባለ እኮ ለኛ ነው። ሁላችንም ወልደናልና የሕክምና ብዙ ነገሮችን መጠቀም ሲችሉ እነሱ ብዙ ዘዴዎችን ወስደው እቤቷ ስትመጣ የልጁን ህመም ሳይነግሯት እና እንደገና በቃ የማንደፋደፍ ነገር ልክ ዶሮ ታርዶ እንትን ሲል እንዴት ነው አለች እንደዛ ሲያንደፋድፈው ደንግጠው ነው የዚህ ሰፈር ትራንስፖርት አይመችም ሌሊት ይዘው ሲሄዱ እንዴ እኛ እኮ መድኃኒት እንዲህ እንዲህ ብለንሻል፣ መጀመሪያ ጽፎ መስጠት ነበረባቸው። የማይቋረጥ መድኃኒት ብለው ይሄን መድኃኒት ሰጪ ብለው ማስረዳት ነበረባቸው። አላስረዱም። እንደ እግዚአብሔር ፍቃድ የተወሰነ ሰዓት ልጁ gap አገኘ። ገብቶሻል? እንደመጣም አልታመመም ማለት ነው። እሷም እንትን ያለችው ከዛ በኋላ ግን ከክርስትና በኋላ ያ ሲደርስባት ያንን መድኃኒት ሰጧት። እስከቻሉ እነሱ በባህሉም በዘመናዊ ሞከሩ። ያው ያቅማቸውን የት ቦታ እንደሚኬድ ራሱ information አለማወቅ ነው። እና ያወቀ እንደዛ አደረጉ። በእነሱ ጉዳት ነው። ይሄንን እነሱ ራሱ ሊጠየቁ ይገባል፣ ሊያስተካክሉ ግድ ነው። በቃ በጣም ማለት ነው የእነሱ ስህተት ነው ብዬ ነው የማምነው። ይሄንን መውለድ ሁላችንም ወልደናል፣ እናየዋለን። መታፈን ያለ ነው። ገብቶሻል። የችኮላ ነገር ሆኖ ይሆናል ያ ነርቡ ሊነካ ይቻላል እንጂ በመጎተቻ የሚወለዱ ልጆች አሉ አውቃለሁኝ እኔ ልጆቻቸው ጤነኞች ናቸው። እንደገና ደግሞ አንዳንዴ ክትትል ለምንድን ነው የሚያስፈልገው? ማህፀንሽ ውስጥ ሆኖ እኮ ልጁ ይታወቃል እኮ እድገቱ ምን ያህል ነው እንደማያድጉ ይነግሩሻል። አንዳንዴ እኮ ይቅርብሽ ይሄ ልጅ ይወገድ ይሉሻል አይደል? በግልጽ ማለት ነው። ይቺ ልጅ ግን 9 ወር ሙሉ ክትትሏ አልትራሳውንድ ስትነሳ normal ስለሆነ እኮ ነው እዛ ደረጃ የደረሰች። Normal ባይሆንማ እነሱም ያውቁታል አለ አልትራሳውንድ አለ ዘመናዊ ነው ብዙ ነገር ገና በ3 ወር ራሱ ይሄ ነገር ይክሸፍልሽ ይሉሻል። ያ ሁሉ የነሱ ችልተኝነት ነው የመጨረሻ ደረጃ ላይ እዚህ የደረሰችው እሷ።
መልካም እንግዲህ መረዳት አለባት። ይህንን እኛም በደንብ እናምናለን። እናንተ ደግሞ ይበልጥ የአካባቢ ሰው ናችሁ። እናንተ ባትኖሩ ኖሮ እንደተባለው ነው እንግዲህ ጎዳና ልትወጣ የነበረች ሰው ናት። ለኢትዮጵያ መንግስት እና ለኢትዮጵያ ሕዝብ ማስተላለፍ የምትፈልጊው?
እኔ የምለው ያው የኢትዮጵያ ኑሮ ላይ ሰማይና ምድር ያህል ነው ልዩነታችን። በጣም ከፍታ ያላቸው አሉ፣ እንዲህም ዝቅተኛ እና ሰው ቢተባበር ይቺ ልጅ አሁን እንዳልኩሽ ነው ከእጅ ወደ አፍ ነው። የእሱን እጅ ጠብቃ ነው የምታየው። ግን አሁን ከመኖሪያ እንደው እናንተ አሁን እንደ ወረዳም እንደምንም ተሰሚነት አግኝታችሁ ወረዳውን ቤት ላይ ያጣ ይችላል። ተባብረን ተጠይቆ የቀበሌ ቤት እንኳን ብታገኝ ከዛ በኋላ ቤት ኪራይ የለብኝም ብላ እፎይ ትላለች። አሁን በጣም እየከበደ የመጣው ከኑሮ ክብደት ቤት ኪራዩ ነው። ቤት ኪራይ ግድ ሰሎን ይከፍላሉ። ሆድም ጊዜ አይሰጥሽም።
የቤት ኪራይ ወጪ።
አዎ። ስለዚህ ወንድ ልጅም ብሎ ብሎ ነገ እንትን ሊል ይችላል ማለት እንደኛ ጠንካሮች አይደሉም። ለምን ያደንቋሉ የእሷን ባል። በዚህ አጋጣሚ አንዳንዴ ብቻሽን ሰርተሽ ያመጣሽ ይመስል የሆነ case ሲመጣ ጥሎሽ ነው የሚሄዱት፣ ይታወቃል። እሱ ግን እስካሁን የኔም ችግር ነው ብሎ ነው። ግን ከአቅሙ በላይ ሆነ። እሱም እንቅልፍ የለውም። ገብቶሻል። የቀን ስራን ያገኘን ይሰራል፣ ጥበቃ ይሰራል፣ እረፍት የለውም። እኔ በእግዚአብሔር ቸርነት የሁለቱ ጤንነት ራሱ ማለት አንድ ቀን እኛ እንቅልፍ ሳጣ እንታመማለን ሲዛባብሽ። እሷ ግን እንደምታያት እዚህ ሶፋ ላይ ተደግፋ ነው 24 ሰዓት አያስተኛትም። ሲተኛም እንዲይዛው ነው የምተኛው፣ ሲቀመጥም ተቀመጠ ነው እና በጣም ድጋፍ ያስፈልጋል። የቻለ ሁሉ ባለው ነገር
መብራት አጥፍቼ እየተሳቀቅኩ ነው። መብራት ኪራይ ስለሆነ መብራትም አጥፍቼ ነው።
አዎ። እና በጣም ከባድ ነው ያለው። በገንዘቡ የሌለው በጸሎት ይርዳት። እሱን ነው የምለው እኔ።
አመሰግናለሁኝ። እንግዲህ በርቱ፣ ተበራቱልን ነው የምንለው።
እኛም እናመሰግናለን። እግዚአብሔር ይስጣችሁ፣ ጊዜያችሁን ሰጥታችሁ ይህን ስላደረጋችሁ እናመሰግናለን።